በቡራዩ ከተማ የተገነባው የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ተከፍቷል። ኢንስቲትዩቱ የኢትዮጵያ ባለተሰጥኦዎችን ካሉበት ለይቶ በማውጣት ተሰጥኦአቸው ባለበት ደረጃ በልጽጎ ያለ ጊዜ ገደብ ወደ ምርትና አገልግሎት እንዲቀየርና ሀገር እንዲጠቅሙ ማስቻል መሆኑ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በኢንስቲትዩቱ ምረቃ ላይ እንደተናገሩት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀድሞው የሳይንስና ቴክኖሎጂ ሚኒስቴር የኃላፊነት ደረጃ ላይ በነበሩበት ወቅት የተጠነሰሰ መሆኑን ጠቅሰው ፕሮጀክቱ በብዙ ፈተና ውስጥ አልፎ ለምረቃ መብቃቱን ተናግረዋል።
ይህንን ለትውልድ የተወጠነና ነገን አሻግረን እንድናይ በተለያየ ሂደት ያለፈ ፕሮጀክት በፈተናም ውስጥ አጠናቀን ለመመረቅ በመብቃታችን የተሰማኝን ደስታ መግለጽም እፈልጋለሁ። የዚህ ፕሮጀክት ጠንሳሽ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በብዙ አገራዊ የለውጥ ሂደትና ፈተናዎች አልፈው ለመመረቅ በመብቃታቸው በግሌ በልዩ ሁኔታ እንዳመሰግንና አድናቆቴ እንድገልጽ ይፈቀድልኝ። ሀሳብ ወጥነው ሀሳቦ ተወልዶና ተተግብሮ እንኳን በአካል ለመመረቅ አበቃዎት እላለሁ።
የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ባደረጉት ንግግር ፕሮጀክቱን ከጥናቱ ጀምሮ ሀሳብ በማፍለቅና ወደ መሬት ወርዶ እንዲተገበር በማድረግ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ የነበራቸው የመሪነት ሚና የላቀ መሆኑን አንስተዋል።
በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት ከረጅም ዓመት በፊት በብዙ ፈተና ውስጥ ተወጥኖ ብዙ ችግሮች ውስጥ አልፎ ተሰርቶ ቀድሞ ላዩለት አገር፣ ቀድሞ ሲጨነቁለት ለነበረው አገር የተወጠነው ሀሳብ እውን ሆኖ በዛሬው ዕለት ስለተመረቀ እግዚአብሔር ስላሳካው ክቡር ጠቅላይ ሚኒስትርንም ሁላችንንም እንኳን ደስ አለን፣ እንኳን አብሮ ደስ አለን ማለት እፈልጋለሁ።
በኢትዮጵያ ውስጥ ያሉ የተደበቁ አእምሮዎች ሁሉ ወደ ኢንስቲትዩቱ መጥተው ችግር ፈቺ እውቀቶች በልጽገው ወደ ሀብት የሚቀየሩበት ፕሮጀክት እውን በመሆኑም እንኳን ደስ አላችሁ ሲሉ መልእክት አስተላልፈዋል።
አእምሮ ምን ማድረግ እንደሚችል ባለፉት ዓመታት አይተናል። በክቡር ጠቅላይ ሚኒስትር ሀሳብ አመንጭነት ስንዴ ወዴት መሄድ እንደሚችል አይተናል። ከስንዴን ከማምጣት ወደ መላክ እየተሸጋገርን ነው። በሌሎችም ሀሳቦች ተዘርተው ተጨባጭ ውጤት እያመጡ ነው ያሉት። እዚህም ደግሞ ቀጣዩ የኢትዮጵያ አእምሮዎች የሚፈጠሩበት፣ የሚፈተኑበት፣ ሀሳቦቻቸውን ወደ ተግባር ወደ ኢኮኖሚ የሚቀይሩበት፣ ያሉንን ኢኮኖሚያዊ ማህበራዊ ችግሮች የሚፈቱበት፣ የተደበቁ ኢትዮጵያ ውስጥ ያሉ አእምሮች ሁሉ ከሁሉም ጫፍ መጥተው በልጽገው ወደ ሀብት የሚቀየሩበት ማዕከል ዛሬ እውን ሆኗል። ሳይንስ ሙዚየምም ይሄም ሁሉም ተደምሮ አእምሯችን በተሻለ መልኩ እንድንጠቀም፣ የተለየ ስጦታ ያላቸው ልጆች ደግሞ ቴክኖሎጂ እንዲያመነጩ፣ ይህም በማድረግ መጪዋን ኢትዮጵያ በቴክኖሎጂ ተወዳዳሪ፣ በኢኮኖሚ ተወዳዳሪ የሚያደርጉ ትውልዶች የሚቀረጹበት ማዕከል እውን ሆኗል። ለዛ ሁላችንም ደስ ብሎናል። እንኳን ደስ አላችሁ።